ሰላም፣ እንዴት ናችሁ? ሁላችሁም ሰላማችሁ ይብዛ። ዛሬ የምናየው ስለ ማሽኖች ይሆናል።
ማሽኖች የምንሰራውን ስራ ቀልጣፋና easier ለማድረግ ያስችሉናል። Easier የሚያደርጉልን ወይም ደግሞ ቀልጣፋ የሚያደርጉልን ደግሞ ከዚህ ከሶስቱ ከተቀመጡት በአንድላቱ ሊሆን ይችላል። አንደኛ applied force ኡን magnitude በመጨመር ሊሆን ይችላል። ሁለተኛ ደግሞ የ applied force ኡን direction በመቀየር ሊሆን ይችላል። ሶስተኛ ደግሞ distance ኡን ወይም ደግሞ speed ኡን በመጨመር ወይም ደግሞ በመቀየር ሊሆን ይችላል ማለት ነው። ስለዚህ የምንሰራው ስራ ቀልጣፋ እንዲሆን፣ easier እንዲሆን ማሽኖች ትልቅ የሆነ አስተዋጽኦ አላቸው ማለት ነው። So ማሽኖች contribute የሚያደርጉት ደግሞ ምንድን ነው? ይሄ የምንሰራው ስራ mechanical work done ነው ማለት ነው። So mechanical work done ማለት ምን ማለት ነው ስንል ደግሞ የሆነ object apply እየተደረገበት ነው ብንል፣ force፣ የሆነ force apply እየተደረገበት ነው ብንል፣ ያ object ደግሞ የሚንቀሳቀስበት ወይም ደግሞ የሚሄድበት displacement አለው ብንል፣ የዚያ displacement እና የዚያ force direction parallel ወይንም anti parallel ከሆነ፣ ያ ማለት opposite ሊሆን ይችላል፣ ነገር ግን perpendicular ካልሆነ እና በዛ በ force ኡና በ displacement ኡ መካከል ያለውን angle ም consider በማድረግ ወይም ደግሞ የሚፈጠረውን angle ም consider በማድረግ transfer የሚሆነው የ energy መጠን mechanical work done እንለዋለን። So mechanical work done ሊሆን የሚችለው ወይም ደግሞ work done ወይም ስራ ተሰራ ማለት የምንችለው አንድ አካል apply የሚያደርገው force እና የሚጓዝበት ወይም የሚንቀሳቀስበት displacement ተመሳሳይ direction ሊሆን ይችላል ወይም ደግሞ opposite direction ሊሆን ይችላል። ብቻ ግን perpendicular መሆን እንደሌለበት ማለት ነው። ያ ማለት እንዴት ነው? ለምሳሌ የሆነ object ወደዚህ push እየተደረገ ነው ወይም ደግሞ እየተገፋ ነው ብንል ይሄ የሚያሳይ ምኑን ነው? Force ኡን ነው፣ apply ያደረግነውን force ማለት ነው። ስለዚህ apply የምናደርገው የሆነ object ላይ እየገፋ ነው ከሆነ ያ ምንድን ነው? Force ነው። Force act እያደረግንበት ነው ማለት ነው። ሌላኛው ደግሞ ስንገፋው ይሄ እቃ ወይም ደግሞ ሳጥን ሊሆን ይችላል። የሚሄደው ወዴት ነው? ወደዚህ ነው አደለ? ስለዚህ ወደዚህ የሚሄድ ከሆነ ምን ያሳየናል? Distance moved ወይም ደግሞ displacement ኡም ወደ force ኡ direction ነው የሚሄደው ማለት ነው። ስለዚህ apply የምናደርገው force እና የሚንቀሳቀስበት displacement በተመሳሳይ direction ከሆነ ስራ ተሰርቷል ማለት እንችላለን ማለት ነው። እንዲሁም ደግሞ ክብደት የሚያነሳን ሰው ብንወስድ ይሄ ክብደት የሚያነሳ ሰው ክብደቱን የሚያነሳው ወደ ላይ ነው ማለት ነው። So ወደ ላይ ከሆነ force apply የሚያደርገው ወደ ላይ እንደሆነ ይታወቃል። ከዛ ደግሞ displacement ኡ ወይም ደግሞ የሚንቀሳቀሰው ከየት ወዴት ነው? ከታች ነበር አይደለም? የሚያነሳው ክብደት ነገር ከታች ነበር። ከዛ ወደ ላይ ይዞት ሄደ ማለት ነው። ስለዚህ ወደ ላይ ይዞት ሲሄድ ምን ነው የሚያመለክት ማለት ነው? አሁንም displacement ኡም ወደ ላይ ነው ማለት ነው። ስለዚህ ተመሳሳይ direction ከሆነ ስራ ተሰርቷል ማለት እንችላለን። ወይም ደግሞ ስራ ተሰርቷል ካልን ይሄ positive ነው፣ positive የሆነ work done ነው። ነገር ግን opposite direction ከሆነ፣ ለምሳሌ ወደዚህ እየገፋ ነው፣ እኛ ግን ወደዚህ የምንሄድ ከሆነ ይሄ opposite ነው ወይም ደግሞ anti parallel ነው ማለት ነው። ስለዚህ ይሄ ግን negative work done ማለት እንችላለን። Work done ኡ negative ነው የሚመጣው። ነገር ግን apply የምናደርገው force ወደ ላይ ሆኖ እኛ ግን የምንንቀሳቀሰው ወደ ታች ሳይሆን ወይም ደግሞ በተመሳሳይ አቅጣጫ ወደ ላይ ሳይሆን ቀርቶ ወደ ጎን ከሆነ ግን፣ perpendicular ከሆነ ማለት ነው፣ ስራ ተሰርቷል ማለት አንችልም። ለምን እንደሆነ እንመልከት። የሆነ አካል የሆነ እቃ ወደ ላይ ቢያነሳ፣ ያ ማለት apply የሚያደርገው force ወደ ላይ ቢሆን እና እሱ የሚንቀሳቀሰው ወደ ጎን ከሆነ perpendicular ሆነ። ከዛ perpendicular ከሆነ በ force ኡና በ displacement ኡ መካከል ያለው angle ሁልጊዜም consider ይደረጋል work done ሲሰራ ማለት ነው። ስለዚህ በመካከላቸው ያለው angle እዚህ ጋር perpendicular ስለሆነ 90 ዲግሪ ነው። So 90 ዲግሪ ከሆነ ደግሞ work done which is equals to Force times displacement cos of theta ነው ማለት ነው። Force times displacement cos of theta ከሆነ cos of 90 ዲግሪ ደግሞ ዜሮ ይሆናል። ስለዚህ work done which is equals to ምን ይሆናል ማለት ነው? ዜሮ ሆነ ማለት ነው። So that if the force and the displacement is perpendicular direction, so doesn't work is done። ስለዚህ ስራ ተሰራ ማለት አንችልም ማለት ነው። ከዛም በተጨማሪ ደግሞ የሰራነው ስራ depend የሚሆነው transfer በሆነው የ energy መጠን ነው። ያ ማለት ብዙ energy transfer ሆነ ማለት ብዙ ስራ ተሰርቷል ማለት ነው። ብዙ energy transfer አልሆነም ማለት ግን ብዙም ስራ አልተሰራም። ስለዚህ እዚህ ጋር የምናውቀው እንዴት ነው? አንድ አካል የሆነ እቃ ቢገፋ ብንል፣ የሆነ ነገር እዚህ ጋር የሆነ ሳጥን ቢገፋ፣ በሚገፋበት ሰዓት ከሱ የነበረውን energy ወደ ሳጥኑ move ማድረግ ወይም ደግሞ store የነበረውን potential energy ወደ move kinetic energy ወይም ወደ movement energy ይቀይረዋል። ስለዚህ ከአንድ form of energy ወደ ሌላ form of energy ነው እንጂ የተተላለፈው፣ energy አልጠፋምም አልታደሰምም። ስለዚህ እዚህ ጋር የምንይዘው ነገር ምንድን ነው? No machine can create extra energy that would break the law of conservation of energy. What is the law of kinetic conservation of energy ብንል የ conservation energy ህጉ ምንድን ነው? ኢነርጂ ዛት ካኖት ክሬትድ ኖር ዲስትሮይድ። Energy ሊጠፋም ሊታደስም አይችልም። ስለዚህ energy ሁልጊዜም constant ነው። ያ ማለት በፊት የነበረው energy በኋላ output ኡ ጋር ከምናገኘው energy ጋር ተመሳሳይ ነው። So that stored የሆነው ወይም ደግሞ stored የነበረው potential energy movement ላይ ያለ ወይም ደግሞ move በሚያደርግበት ሰዓት በሚያገኘው energy ጋር እኩል ነው። ያ የሚሆነው ግን change in energy ካለ ነው። ያ ማለት change in potential energy እና change in kinetic energy አለ አይደለ? ስለዚህ potential energy initial ከ kinetic energy final ጋር እኩል ነው። Amount ኡ ወይም quantity ው እኩል ነው። እንዲሁም ደግሞ potential energy final ከ kinetic energy initial ጋር እኩል ነው። ለምሳሌ በሜርቴሎ ሚስማር መምቻ ሚስማሩን ብንመታው ወይም ደግሞ hammer በምንለው ማለት ነው። ሚስማሩን ስንመታ normally በመጀመሪያ ደረጃ hammer ኡ ምን ላይ ነበረ? Rest ላይ ነበር፣ ወይም ደግሞ ምንም አይነት እንቅስቃሴ አላደረገም ነበር። ስለዚህ ይህ ምንድን ነው? ገና position ላይ ነው። So position ላይ ነው ማለት ምን ማለት ነው? ከተወሰነ ነገር ከፍ ብሎ ነው ያለው ማለት ነው። Hammer ኡ ከዚህ ወደ ላይ ከፍ ብሎ ነው ያለው። ስለዚህ position አለው ወይም ደግሞ height አለው ማለት ነው። So potential energy ነው ያለው እዚህ ጋር። አሁን hammer ኡ at rest ላይ ያለ potential energy ነው ያለው። ነገር ግን ሚስማሩን በምንመታበት ሰዓት ወይም ደግሞ at the movement ላይ እያለን፣ ለመምታት እያሰብን ገና ማለት ነው። At the movement ላይ እያለን ያለን energy ግን motion ላይ ነው። ስለዚህ motion ላይ ከሆነ ደግሞ kinetic energy ይሆንና height ኡ እየቀነሰ ስለሚሄድ potential energy ው ይቀንሳል ማለት ነው። So potential energy ው እዚህ ጋር initial ኡ እንደተጠበቀ ነው። ነገር ግን እዚህ ጋር ግን initial ኡ እንደተጠበቀ ሆኖ movement ላይ እያለ በጣም ይቀንሳል potential energy ው። ከዛ kinetic energy ይጨምርና በሚመታበት ሰዓት ደግሞ movement ላይ ስለሆነ kinetic energy ው በጣም ይጨምራል። ስለዚህ potential energy initial ኡ ከ kinetic energy final ጋር እኩል ነው የተባለው ለዛ ነው። እያለ እያለ እየጨመረ መጥቶ እዚህ ጋር movement በጣም move እያደረገ ሲሄድ በሚመታበት ሰዓት kinetic energy final ኡ በፊት ከነበረው የ potential energy amount ጋር እኩል ነው። ስለዚህ mechanical energy የምንለው ወይም ደግሞ ስራ ተሰራ ልንል የምንችለው energy transfer ሆነ ወይም transform ሆነ እንጂ create ሆነ ወይም ደግሞ ጠፋ ማለት አንችልም ማለት ነው። So ለዛ ነው mechanical energy arises due to an object position and motion and results work። So mechanical energy የ mechanical work done ግብአቱ ነው ማለት ነው። For that matter በማሽን ደረጃ ደግሞ ስንመጣ input force ኡ ወይም ደግሞ የምናስገባው ኃይል፣ የምንጠቀመው ኃይል፣ አንድን ስራ ለመስራት የምንጠቀመው ኃይል ወይም ደግሞ ማሽኑ የሚጠቀመው ኃይል work input ይባላል። ተጠቅሞ የሰራው ስራ work input፣ ከዛ ውጤቱ ላይ ያለው ደግሞ work output ይባላል። ስለዚህ በዚህን ሰዓት work input እኩል ነው work output ይሆናል። Work input ን ልናገኝ የምንችለው apply ያደረግነው force ወይም ደግሞ effort times apply ስናደርግ force ኡ ያ load apply ያደረግንበት አይደለ እዛ load ላይ። ስለዚህ እኛ apply ስናደርግ የሆነ distance ተንቀሳቅሷል አይደለ? ስለዚህ load ኡ ሳይሆን effort ኡ ላይ ነው እዚህ ጋር distance ኡ concept ኡ። ስለዚህ ያኔ ደግሞ distance moved by effort እንለዋለን። So that የዚህ ውጤት work input ብለን እንጠራዋለን ማለት ነው። Work output ካለን ደግሞ load ላይ አለ። ከ load ኡ ላይ apply ያደረግነው force load ኡ ላይ affect ያሳድራል ወይም ደግሞ ተጽዕኖ ያሳድራል። ስለዚህ ያኔ load ኡ እንደተጠበቀ ሆኖ load ኡ ደግሞ የሆነ ያክል distance ተንቀሳቅሷል። ስለዚህ ያኔ ደግሞ distance moved by load እንለዋለን። ስለዚህ load times distance moved by load work output ይሰጠናል ማለት ነው። ስለዚህ work input ሁሌም ከ work output ጋር እኩል ነው። ምክንያቱም distance moved by effort ከበለጠ ከ distance moved by load፣ load ኡ ደግሞ ከ effort ኡ መብለጡ አይቀርም ማለት ነው። ስለዚህ ተቃራኒ የሆኑና የሁለቱ ድምር ተባዝተው ውጤት ስለሚሰጡን የግድ load ኡ ካነሰ effort ኡ መብለጡ አይቀርም። Distance moved by load ኡ ደግሞ በልጦ distance moved by effort ኡ ያንሳል ማለት። ስለዚህ ተቃራኒ ናቸው። ለምን? Balance ለማድረግ እና work input ኡን ከ work output ኡ ጋር እኩል ለማድረግ ማለት ነው። So ያ ማሽን ለእኛ ስራችንን easier የሚያደርገው ምንን መሰረት በማድረግ ነው ወይም ደግሞ ምን አይነት system ተጠቅሞ ነው የሚለውን መሰረት በማድረግ ደግሞ በሶስት እንከፍላቸዋለን። ማን ማን ብለን? Force multiplier machine፣ speed multiplier machine እና direction changer machine ብለን ማለት ነው። So force multiplier ምንድን ነው? Speed multipliers፣ direction changers የሚለውን ከማየታችን በፊት basic የሆኑ point ኦች አሉ። እነዚህ ማየት ይጠበቅብናል። የመጀመሪያው effort ነው። Effort ማለት ምን ማለት ነው? ከማሽኑ ላይ apply የምናደርገው force ማለት ነው። Load ኡ ደግሞ effort ኡን ወይም ደግሞ force ኡን apply ስናደርግበት የሚንቀሳቀሰው object ወይም ደግሞ ስራ የሚሰራው object ነው በራሱ ማለት ነው፣ የሚሰራበት ማለት ነው። So ያ load እንለዋለን። Force apply ስናደርግ apply ያደረግነው force የተንቀሳቀሰበት distance distance moved by effort ሲባል፣ force apply ስናደርግ load ኡ move ሆነ ወይም ተንቀሳቀሰ አይደል? ስለዚህ ያ የተንቀሳቀሰበት distance ደግሞ load distance ይባላል። የበለጠ ግልጽ ለማድረግ ደግሞ look like this figure። ይህን figure ስንመለከት apply የምናደርገው force እዚህ አለ። ይሄ lever ነው ወይም ደግሞ እዚህ ጋር fulcrum ኡ አለ። ከዚህ ጋር ደግሞ load ኡ አለ። ከዚህ ጋር ደግሞ effort ኡ አለ ማለት ነው። ስለዚህ የሆነ ኃይል apply ስናደርግ ወይም ደግሞ ወደዚህ ጫን ስንለው ማለት ነው፣ ይሄን ዘንግ load ኡ ወደ ላይ ይነሳል። ስለዚህ ወደ ላይ ሲነሳ ከዚህ load ኡ ነበር አይደል? Load ኡ የነበረበት ቦታ እዚህ ነው። ስለዚህ ከዚህ ጋር ከነበረ የሆነ distance ወደ ላይ ያቀናል። እዚች point ጀምረን ወደ ላይ እናስቀነዋለን። ስለዚህ ያ ምንድን ነው? Distance moved by load ይባላል። Apply ስናደርግ force ደግሞ ይሄ ወደ ላይ ሲሄድ ይሄ ደግሞ ወደ ታች ይመጣል። So ይሄ ደግሞ distance moved by effort ይባላል። ከዛ input force ኡ የማን ውጤት ይሆናል? የ effort times የ distance moved by effort ማለት ነው። Output force ኡ ደግሞ load times distance moved by load ውጤት ይሆናል። ለዛም ነው work input እኩል ነው work output ያለን ማለት ነው። So force multiplier ማሽኖች እነማን ናቸው ካልን ትንሽዬ effort ወይም ደግሞ ኃይል ተጠቅመን ብዙ load ማንሳት ስንችል፣ ያ ማለት ምንድን ነው? The load is greater than the effort። ዋናው concept ኡ the load is greater than the effort።
ያ ማለት ምን ማለት ነው? ለምሳሌ እዚህ ጋር lever አለ ብንል፣ እዚህ ጋር fulcrum ቢኖር፣ እዚህ ጋር ደግሞ የሚነሳው object ቢኖር፣ እዚህ ጋር force apply ብናደርግ ይሄ ወደ ላይ ነው የሚሄደው፣ ይሄ ወደ ታች ነው የሚመጣው። ስለዚህ በዚህን ሰዓት load ኡ በጣም ትልቅ ነው፣ የተጠቀምናት force ግን በጣም ትንሽ ናት። ያ ማለት measure እናደርገዋለን። Assume እዚህ ጋር 5 ኒውተን ቢሆን፣ እዚህ ጋር ግን 2 ኒውተን ቢሆን፣ 2 ኒውተን ቢሆን ማለት ነው። ስለዚህ load ኡ ከ effort ኡ በለጠ። በዚህን ሰዓት የተጠቀምነው ኃይል ትንሽ ነው፣ load ኡ ግን በጣም ትልቅ ነው። ስለዚህ force multiplier የምንለው force ን የሚያበዙ ናቸው፣ ኃይልን የሚያበዙ። ያ ማለት በትንሽዬ ኃይል ብዙ ስራ መስራት እንድንችል የሚያስችሉ ማለት ነው። ይሄ ሊሆኑ የሚችለው ደግሞ የግድ ምን ሲሆን ነው? Distance moved by load ኡ ከ distance moved by effort ኡ ሲያንስ ነው። ተቃራኒ መሆን አለበት ብያችኋለሁ። ለምን? ምክንያቱም ተቃራኒ ካልሆነ work input ከ work output እኩል መሆን አይችልም። ስለዚህ እኩል እንዲሆን ለማድረግ የግድ load ኡና distance moved by load ኡ proportional መሆን የለባቸውም። Load ኡ ሲጨምር distance moved by load ኡ መጨመር የለበትም። ይህን ማወቅ አለብን። ለምሳሌ force multiplier ማሽኖችን ለምሳሌ ብንወስድ crowbar ን መውሰድ እንችላለን። ሚስማር ለመንቀያነት የምንጠቀምበት ሜርቴሎ ማለት ነው crowbar ማለት። ስለዚህ አሁን ሚስማሩን ከሆነ ግድግዳ ላይ ተመቷል ብንል ወይም ደግሞ ሆነ box ላይ ተቀምጧል። ያን ሚስማር ለመንቀል በእጃችን በጣም አስቸጋሪ ነው። ስለዚህ ያ ማሽን easier ያደርገዋል ስራችንን። እንዴት አድርጎ ብንል ሚስማሩን ለመንቀል በጣም ትልቅ load ይፈልጋል። ስለዚህ ያንን ትልቅ load በትንሽዬ ኃይል ወይም ደግሞ በዛ በ crowbar ኡ እገዛነት መንቀል እንችላለን ማለት ነው። So force ኡን multiply ያደረገልን ማለት ነው። ሌሎች ማሽኖች ደግሞ speed ን multiply በማድረግ የምንሰራውን ስራ easier የሚያደርጉ አሉ። So speed ኡን multiply የሚያደርጉ እንዴት ነው ካልን የ force multiplier opposite ነው እዚህ ጋር። ያ ማለት በትንሽዬ effort ብዙ load ማንሳት ቻልን ማለት force multiply ነበረ። አሁን ግን በተመሳሳይ ሰዓት ወይም ደግሞ ድርጊቱ የሚፈጸመው ወይም ደግሞ የሆነ ስራው የምንሰራው በተመሳሳይ ሰዓት ሆኖ effort ኡን apply ስናደርግ ወይም ደግሞ force ኡን apply ስናደርግ የ effort ኡ distance apply አድርገን ካንቀሳቀስነው load distance ማነስ አለበት በዚህን ሰዓት። ያ ማለት ደግሞ ምን ማለት ነው? Load ኡ ከ effort ኡ ማነስ አለበት። ስለዚህ አሁን concept ኡ force multiplier ላይ አንሄድም እዚህ ጋር፣ ምክንያቱም force multiplier ካልን በተወሰነ effort በጣም ብዙ load ማንሳት ነው ብለናል። አሁን ግን የዛን concept አያመጣልንም ወይም ደግሞ በተወሰነ በብዙ effort ትንሽዬ load ማንሳት የሚለውን concept አያመጣልንም። So force multiply የሚያደርጉት speed multiply አያደርጉም። Speed multiply የሚያደርጉ ማሽኖች ደግሞ force multiply አያደርጉም ማለት ነው እዚህ ጋር። ያ ማለት ለምሳሌ በእግሩ የሚጓዝ ሰውና በሳይክል የሚጓዝን ሰው ብንወስድ፣ በእግሩ የሚጓዝ ሰው normally አንደኛ ሊደክመው ይችላል፣ ሁለተኛ ደግሞ በፍጥነት አይሄድም ወይም ደግሞ ጊዜንም አይቆጥብም። Distance ኡም ደግሞ ብዙ ርቀት ኑሮት በጣም ብዙ ድክመት ይፈልጋል ወይም ደግሞ በጣም ብዙ ጊዜ ይፈልጋል በእግር ለመጓዝ ማለት ነው። እናም ደግሞ በሳይክል የሚሄድ ሰው ብንወስድ በሳይክል የሚሄድ ሰው አንደኛ ጊዜውን ይቆጥባል፣ ሁለተኛ ድክመት አይኖረውም፣ ሶስተኛ በጣም ረጅም distance በትንሽዬ ኃይል መሄድ ይችላል። ስለዚህ እዚህ ጋር የምንረዳው concept ምንድን ነው? Speed ኡን ወይም ደግሞ distance ኡን multiply ያደረገልን ማለት ትንሽዬ effort ን የተጠቀምነው ግን ብዙ distance እንድንሄድ አገዘን። እዛ ጋር ብዙ force ሳንጠቀም በራሱ force ኡን multiply እያደረገ ብዙ load እንድናነሳ ነበር ያጋዘን። አሁን ግን ብዙ load ሊሆን ይችላል፣ ነገር ግን distance ኡን ወይም speed ኡን force ኣችንን ሳይሆን የሚያበዛን distance ኡን ወይም speed ኡን ነው የሚያበዛው ማለት ነው። ስለዚህ speed multiplier ማሽኖች የሚጠቀሙት ምንድን ነው? Effort ኣቸው ከ load ያነሱትን ነው ማለት ነው። So ያ የሚሆነው ደግሞ የግድ ወደ real work done ስንመጣ work input ከ work output ጋር እኩል መሆን ስላለበት distance moved by effort ኡ ከ distance moved by load ኡ ካነሰ የግድ effort ኡ ከ load መብለጥ አለበት ማለት ነው። ሌላኛው ደግሞ direction ን change በማድረግ የምንሰራውን ስራ easier የሚያደርጉ ማሽኖች አሉ። ያ እንዴት ነው የሚሆነው ካልን የ load ኡና የ effort ኡ እንቅስቃሴ የሚሆነው በተለያየ አቅጣጫ ነው። ያ ማለት direction ኑን change ያደርጋል። ከስማቸው እንደምንረዳም direction changer ናቸው ማለት ነው። So የሚንቀሳቀሱት በ opposite direction ነው። Opposite direction ስንል perpendicular ነው ምናምን አንል። Perpendicular ከሆነማ ጭራሽም ስራ አልተሰራም። ስለዚህ opposite መሆን አለበት። Negative work done እንዳልነው ማለት ነው። አሁን normally የሆነ object ወደዚህ እየተንቀሳቀሰ ከሆነ force apply የሚያደርገው ግን ወደዚህ ከሆነ ይሄ opposite ነው። So negative work done ያለው። ልክ እንደዛም እዚህ ጋር direction changer ኦች እንደዛ አይነት work done እየሰሩ ነው work ን easier የሚያደርጉልን፣ ስራችንን የሚያቀሉልን ማለት ነው። ለምሳሌ direction changer የምንላቸው flag ን መውሰድ እንችላለን። Flag በምንሰቅልበትና በምናወርድበት ጊዜ፣ ያ ማለት በምንሰቅልበት ጊዜ እኛ የምንስበው ወደ ታች ነው። ሰንደቅ ዓላማው ደግሞ የሚሄደው ወደ ላይ ነው። ስለዚህ የሚሄደው አሁን ይሄ opposite direction ነው። So direction change በማድረግ ስራችንን easier የሚያደርጉ አሉ። ማሽን ባይኖር ኖሮ ወይም ደግሞ በዛ አይነት system ባንሰቅለው ኖሮ እንዴት እንሆን ነበረ? ተሰቅለን ነው አይደል እኛ ሄደን ሰቅለን ነው የምንመጣ። ስለዚህ ይሄ ግን direction ን change በማድረግ ስራችንን ቀላል ማድረግ እንችላለን ማለት ነው። እንዲሁም ደግሞ pulley ን መውሰድ እንችላለን። Like that of flag pulley ንም እዚህ ጋር የሆነ ጉድጓድ ላይ ውሃ ልንስብ እንችላለን። Normally በዚህ አይነት መልኩ ነው ማለት ነው የምንስበው። ምክንያቱም እዚህ ጋር ምንድን ነው፣ አንደኛ ወደዚህ እየሳበው ሲሄድ፣ ወደዚህ ሲስበው ይሄ ደግሞ ወደ ላይ ይሄዳል ማለት ነው። So opposite direction ነው። ስለዚህ pulley ንም ብንወስድ direction ን change በማድረግ የምንሰራውን ስራ easier ለማድረግ ያገለግሉናል ማለት ነው። በሌላ መንገድ ደግሞ ማሽኖችን በቅለታቸው ወይም ደግሞ የሚጠቀሙት፣ አሁን እዚህ ጋር ምንን ተጠቅመው ነው እኛን ሊጠቅሙን የሚችሉት የሚለውን ሳይሆን concept ኡን እዚህ ጋር focus የምናደርገው ቅለታቸውን ወይም ደግሞ ምን ያክል ውስብስብ ናቸው የሚለውን መሰረት በማድረግ በሁለት ይከፈላሉ። Simple machine እና compound machine ብለን ማለት ነው። So simple machine ማለት ምን ማለት ነው? ቀላል ናቸው። ስለዚህ የሚጠቀሙት force ም single force ነው። የሚጠቀሙት force ምን አይነት force ነው? Single force ነው ማለት ነው። እንዲሁም ደግሞ ለስራ የሚፈለገው only one part ነው። አንድ part ብቻ ነው ያላቸው። ያ ማለት ሌላ multiple የሆነ usage ም የላቸውም ማለት አይደለም። የፈለግነውን አይነት መጠቀም እንችላለን። ነገር ግን አንድና አንድ part ብቻ ነው ያላቸው። ለሆነ ስራ ተብለው ነው የተመደቡት። ያ ማለት በጣም ቀላል መሳሪያዎች ሆነው ከባዱን ስራ ይስሩ ቢባሉ worn out ነው የሚሆኑት፣ ይወገዳሉ፣ ይበላሻሉ። ስለዚህ አንድ part ነው ያላቸው የሚለው ያንን ነው። Complex የሆነ part የላቸውም። እንዲሁም ደግሞ single ን effort ተጠቅመው single load ነው የሚያገኙት ወይም ደግሞ በ single load ላይ ነው single force apply የሚያደርጉት። As the name indicate, simple machine ማለት simple force ን apply በማድረግ single load ን ማንሳት ይቻላል፣ ወይም ደግሞ በ single load ላይ apply ማድረግ ይቻላል force ኡን ማለት ነው። የ simple machine example ሆኖ ሊጠቀሱ የሚችሉት በጣም ብዙ ናቸው። ነገር ግን በመጀመሪያ ደረጃ simple ማሽኖች እንዳሁኑ እየተወሳሰቡ ወይም ደግሞ ብዙ እየሆኑ አልመጡም። Famous ancient Greek philosopher የሆነው አርቺሚድስ ለመጀመሪያ ጊዜ የተለያዩ simple ማሽኖችን describe ሊያደርግ ችሏል። ነገር ግን እንዳሁኑ ያሉትን በጣም ብዙዎችን አይደለም። እሱ የጠቀሳቸው እንደ lever፣ እንደ pulley ና እንደ screw አይነት simple ማሽኖችን ነው። ሌሎች simple ማሽኖች ያኔ አይታወቁም ነበር። ከዛ ግን ከ lever፣ ከ pulley ና ከ screw ቀጥሎ እነ inclined plane፣ እንደ wheel and axle እና wedge ደግሞ discover ተደረጉ ማለት ነው። So lever ማለት መፈንቅል ማለት ነው። አንድን ከመሬት ላይ ያለ ነገር ከፍ ለማድረግ የምንጠቀመው ማለት ነው። Pulley ማለት ለምሳሌ like that of ውሃ ጉድጓድ ላይ ለመሳብ ሊሆን ይችላል። Inclined plane ማለት ደግሞ ለማንሸራተቻና ከፍ ላለ ተራራ ላይ ቦታ ላይ በማንሸራተት ለመውሰድ ሊሆን ይችላል። Wheel and axle ማለት ደግሞ ሳይክል ፔዳል ሊሆን ይችላል። Wedge ማለት ደግሞ ምን ማለት ነው? የሆነ ነገር ለመሰንጠቅ ሊሆን ይችላል። Screw ማለት ደግሞ ቡለን አይነት ነገር ሊሆን ይችላል ማለት ነው። ስለዚህ simple ማሽኖች በጣም ብዙና ብዙ ናቸው። ነገር ግን በመጀመሪያ በ ancient Greek philosopher በአርቺሚዲስ ለመጀመሪያ ጊዜ የመጡት ሶስቶቹ እነ lever፣ እነ pulley ና እነ screw ነበሩ። በኋላ ግን በተለያዩ ሳይንቲስቶች basic view እየሆነ ጥሩ እይታ እየሆነ መጣና ተስፋፉ። በማን? በጋሊሎ ማለት ነው። ጋሊሎ ከአርቺሚዲስ በኋላ ስድስት አረጋቸው ማለት ነው። ለምሳሌ መመልከት እንችላለን። Wheel and axle ን ብንወስድ ተሽከርካሪ ጎማ ነገር ማለት ነው። እንዲሁም ደግሞ lever ን ብንወስድ መፈንቅል ያልነው፣ inclined plane ም like that of ማንሸራተቻ ነገር ወይም ደግሞ ለስላሳ የሆነ ተዳፋት የሆነ መሬት አይነት ነገር የምንጠቀምበት ማለት ነው። Pulley ደግሞ like that of የሆነ ጎማ እዚህ ጋር ተቀምጧል። ወደዚህ ለመሳብ direction ን change በማድረግ work ን easier የሚያደርግልን ነው። ቡለን ወይም screw የምንለው ደግሞ friction እንዲኖር በምንሰራቸው ስራዎች ውስጥ friction ን በማጣጣም ስራችንን ቀልጣፋ ለማድረግ፣ ለምሳሌ የተለያዩ technological device ኦች የሚሰሩ በሙሉ ስልክን ብንወስድ የተለያዩ ቡለኖች ተገጣጥመውባቸው ነው አይደለ? ልክ እንደዛ wedge ን ብንወስድ ደግሞ የሆነ ነገር እንደ ፋስ አይነት ነገር፣ ፋስ ማለት ምን ማለት ነው? የሆነ ነገር ለመሰንጠቅ የምንጠቀመው እንጨት ሊሆን ይችላል፣ ሌላም ሌላም ነገር ማለት ነው።
ሌላኛው የማሽን አይነት ደግሞ compound machine ነው። Compound machine ማለት as the name implicates the union of simple machine ወይም ደግሞ ሁለትና ከዛ በላይ የሆኑ የ simple ማሽኖች ጥምር ውጤት compound machine ን ይሰጠናል ማለት ነው። ስለዚህ compound machine የምንለው single force ን በ single load ወይም ደግሞ only single part አይደለም ያለው፣ ይሄ multiple force ነው የሚጠቀመው። So multiple load ኦችንም apply በማድረግ፣ force ኡን apply በማድረግ ብዙ አይነት ስራ መስራት እንችላለን ማለት ነው። በዋናነት የተቀመጡ compound ማሽኖች እንደ typewriter፣ እንደ አውቶሞቢል እና እንደ lawn mower ያሉ ናቸው ማለት ነው። ነገር ግን በቀላሉ simple ማሽኖች ላይ derive አድርገን የምናገኛቸው ሳናቃቸው simple machine የምንላቸው ነገር ግን ደግሞ compound machine የሆኑ ማሽኖች አሉ። ለምሳሌ wheelbarrow ን ብንወስድ ይሄ wheelbarrow አንደኛ wheel and axle የሆነውን simple machine ያጠቃልላል። ሁለተኛ ደግሞ lever ን ማለት ነው። ስለዚህ የ lever እና የ wheel እና የ axle ጥምር ውጤት wheelbarrow ን ይሰጠናል። ነገር ግን wheelbarrow normally እንደ ስራው ስንረዳው single force ን ስለሚጠቀም ማለትም እንደ simple machine ነው የምንጠቀመው። ግን ደግሞ simple machine አይደለም፣ compound machine ነው። ምክንያቱም የሁለት simple ማሽኖች ጥምር ውጤት ስለሆነ ማለት ነው። So it's more simple machines, two or more simple machines combined within ones that are known as compound machine. The other one is scissor ን መውሰድ እንችላለን። Scissor ን ስንወስድ አንደኛ lever ማለት ነው። እንዴት ነው lever ስንል ካልን ለምሳሌ lever ማለት ይሄ ዘንጉ ነው አደለ? ከዚህ ጋር fulcrum አለ፣ እዚህ ጋር ልክ እንደ fulcrum አለ፣ ከዚህ ጋር ደግሞ load ኡ አለ ማለት ነው። ምክንያቱም እዚህ መካከል ላይ አይደለ load ኡ የምናስቀምጠው የምንቆርጠውን ነገር፣ ልክ እንደዛ እዚህ ጋር ደግሞ effort apply የምናደርግበት part አለ። Like that of ይሄኛውን በተመሳሳይ cross ያደርጋል ወደዚህ። ከዛ እዚህ ጋር ደግሞ አሁንም እዚህ ጋር fulcrum አለ። Fulcrum በስተላይ በኩል እዛ ደግሞ ምናንተ የምንለው load አለ። ልክ እንደዛ እያልን በመካከል አድርገን እንቆርጠዋለን። ነገር ግን እንደ simple machine ነው የምንወስደው፣ ግን ደግሞ compound machine ነው። ስለዚህ በዋናነት መያዝ ያለብን ነገር እዚህ ጋር concept ኡን ልንይዘው የሚገባ ነገር ምንድን ነው? አንደኛ ማሽን ስራችንን ለማቃለል ወይም ደግሞ ለማፋጠን ያግዙናል። That's work to easier to do work። ሁለተኛ ደረጃ ደግሞ ስራ በምንሰራበት ጊዜ ማሽኖች አስተዋጽኦ አላቸው። ስለዚህ ደግሞ ያን ስራ mechanical work እንለዋለን። ያ mechanical work በ mechanical energy ነው base የሚደረገው፣ ምክንያቱም mechanical energy transferred ከሆነ ነው work done የሚሰራው። ስለዚህ mechanical energy transfer ሲደረግ create እንደማይሆንና እንደማይጠፋ ነው፣ destroy እንደማይሆን። So energy neither created nor destroyed፣ ከአንድ form of energy ወደ ሌላ energy transfer ይሆናል። Like that of እዚህ ጋር ምስሉ እንደምትመለከቱት ይሄ ምስል ለምሳሌ እዚህ ጋር hammer ወይም ደግሞ crowbar የምንለው በመጀመሪያ potential energy ኖረው ከዛ መጨረሻ ላይ kinetic energy ይኖረዋል move ሲያደርግ፣ መጨረሻ ደግሞ የሁለቱ ውጤት mechanical energy ይፈጠራል ማለት ነው። ስለዚህ በዋናነት የምንይዘው ነገር energy create የማይሆንም አይጠፋም፣ ነገር ግን ከአንድ አካል ወደ ሌላ አካል transfer ና transform መሆን እንደሚችል ነው።